ለ2014 ዓመተ ምህረት በሰላም አደረሳችሁ። ልዩ የኢቢኤስ ፕሮግራሞቻችን ወደ እናንተ እየደረሱ ነው። ታዲያ እንግዲህ አዲስ ዓመትን ስናከብር ሁልጊዜ በተለይ በመስጠት፣ ሌሎችን በማሰብ፣ የተቸገሩትን በመርዳት፣ ብርሃን ለጠፋባቸው ብርሃን በመሆን ደግሞ አዲሱን ዓመት ስንቀበል ትልቅ ስሜት ይሰጣል። ዛሬ እንደምትመለከቱኝ ዲቦራ ፋውንዴሽን ነኝ። በርካታ እንግዲህ የዳውን ሲንድረም ክስተት ተጠቂ የሆኑ ልጆችና ወላጆች በርካታ ፈተናዎች፣ ውጣ ውረዶች እንደሚገጥማቸው ይታወቃል። ስለዚህ ዛሬ በዚህ በዲቦራ ፋውንዴሽን እንኳን አደረሳችሁ የሚባሉ ወላጆችና እናቶች አሉ ብለውን ተገኝተናል። ወደ ውስጥ ዘልቀን ያለውን ነገር እናያለን። በድጋሚ መልካም አዲስ ዓመት፣ መልካም ጊዜ። እንኳን አደረሰዎት።
እንኳን አብሮ አደረሰን።
ማን ልበል ስሞትን?
አልማዝ።
አሁን የመጀመሪያ ጊዜዎት ነው ሲወስዱ?
አይደለም። ከዛሬ ዓመትም ዘይት፣ ብርድ ልብስ፣ ስኳር፣ ምስር ሁሉም ነገር ሰጥቶናል።
በየአመቱ ነው የምትወስዱት?
አዎ፣ እኔ ከአሁን ሁለተኛ ጊዜ ነው።
ልጆት እንግዲህ የዳውን ሲንድረም በተፈጥሮ የሚመጣ ክስተት ነው። የእሱ እንግዲህ ተጠቂ ነው አይደለም? ስንት አመቱ ነው?
20።
ይማራል አሁን?
አዎ። ያደረሳችሁ በየአመቱ በሰላም በጤና ከቤተሰብ ጋር ያደርስልኝ።
ደህና ነሽ?
ደህና ነኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንታወቅ።
ፍቃዱ እባላለሁ።
ልጅህ ስንት አመቷ ነው?
8 አመቷ።
ምን ያህል እየረዳችሁ ነው? እንግዲህ እንደዚህ አይነት ተቋማት መኖራቸው ለወላጅ በተለይ?
ለወላጅ ከሚነገረው በላይ ነው። ምክንያቱም አስታዋሽ ቤት ውስጥ የታፈኑ ስንት አሉ። ሰው መርገምት ነው ብሎ የሰጠ ፈጣሪ የሰጠሽን ነገር እንደ መርገምቱ በመቁጠር ራሱን ዝቅ በማድረግ ወደ ውጭ ለማውጣት የሚጸየፍ ስንት ሰው አለ። ግን እንደዚህ ወደ ውጭ አውጥቶ ጠርቶ እውቅና ሰጥቶሽ አንቺን እንደ support ለማድረግ በመነሳሳታቸው ክቡር አባዱላን በሚገባ በደንብ ፈጣሪ እድሜና ጤና ይስጣቸው።
ምን ያህል አንተ ረድቶሃል እንግዲህ እዚህ ተቋም ላይ መምጣት?
ከምነግርሽ በላይ ነው። እኔ በልጄ እኮራለሁ። በቃ የተለየ ስለሰጠኝ ማለት ነው ፈጣሪ።
እንኳን አደረሳችሁ የምትለው ካለ?
በመጀመሪያ አመሰግናለሁ ዲቦራ ፋውንዴሽን ከልብ ከልብ ምናልባት ከአንደበት በበለጠ ማመስገን ፈልጋለሁ። ለምን አስታውሶ እንደዚህ ቤተሰቦችን እውቅና ሰጥቶ ጠርቶ ከእርዳታው በበለጠ እርዳታውን እንዳለ ሆኖ ማለት ነውና ከልብ እሳቸውን እድሜና ጤና ይስጣቸው እና ሰላም ይሁንልን ለሀገራችን።
እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
ጥሩ ነው በጣም።
ስንት አመትሽ ነው? 22። ኧረ ኧረ በጣም ደስ ይላል። ማን ልበል እርስዎን? እማዬ ስሞትን?
እኔ እህተ ጫካ እባላለሁ።
ልጆት ናት?
አዎ ልጆዬ ናት።
በዓል እንዴት እያለፈ ነው?
በዓል ምንም አይልም፣ ቆንጆ ነው።
ለስንት ጊዜ እንደዚህ ስጦታ እየተቀበላችሁ ሄዳችሁ?
እዚች ቦታ ላይ መጣነ ለሁለተኛ ጊዜያችን ነው። ልጆችም ሰፈር ውስጥ አያቀርቧትም። ሁሌም ከኔ ጋር ናት። ችግር ነው። ትምህርቷ ያው ቀርታ ሰባተኛ ክፍል እየተማረች መጽሐፍ ማንበብ እራሱ አትችልም። ግራ ቢገባኝ ወደዚህ አመጣኋት።
ምን ያህል ጠቅሞታል?
በጣም ጠቅሞኛል። ለሷ በዚህ ትንሽ እድሜዋ ካለፈ በኋላ እና እድሜዋ በትንሽነቷ ባገኘዋቸው ብዬ አስብ ነበረ እና አሁን በማግኘቴ ደስ ብሎኛል።
አባቴ እንኳን አደረሰ ለዚህ በዓል እንኳን አደረሰ ለጌቱም እንኳን አደረሰ ለወንድሞች በጠቅላላ እንኳን ለዚህ ቀን በሰላም አደረሰ።
ለጌቱ እኔም ለውድ ቤተሰቦቼ፣ ለእናቴ፣ ለሁሉም ለወንድሞቼ፣ ለእህቶቼ፣ ለዲቦራ አባትም ለሁሉም እንኳን ለአዲሱ ዓመት ለእናንተም እንኳን አዲሱ ዓመት አደረሳችሁ ብዬ ምስጋናዬን አቀርባለሁ።
ሰላም፣ እንዴት ነሽ?
አለሁኝ አልሐምዱሊላህ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ምን ነው ምን ሆነሽ ነው የምታለቅሽው?
እኔ ልጄ ታማብኝ ነው እና የልብ ክፍተት ችግር አለባት። ውጭ ሀገር ሄዳ ትታከም ተብያለሁ። 1,150,000 ብር ነው የተጠየቅኩትኝ። የመጀመሪያ ልጄ ናት። ሰው ሀገር ተንከራትቼ ያገኘኋት እሷን ብቻ ነው እና እኔ ቤተሰብ የሌለኝ ጥገኛ ነኝ። እሷን ይዤ ለሰዎቹም እሰራለሁኝም ለዕለት ጎሮሬ ለመዝጋት ማለት ነው። ስፖንሰር የሚያደርግሽ ካገኘሽ 6 ወር ሳይሞላት ነው ያሉኝ እነሱ። ያው እኔ እንኳን 6 ወር ሞልቷት አይደለም እንደ እኔ እንጃ 10 ዓመትም ቢሞላት አላገኘውም ያንን።
አይዞሽ። እዚህ ማን ጠቁሞሽ መጣሽ?
እዚህ ዩቱብ ላይ ሳሚ የሚባል ቀርጾኝ ነበረ እና እሱ አልሐምዱሊላህ እንደዚህ ያበቃኝ እዚህ ድረስ ለመምጣትም እሱ በሱ ብርታት ነው የበቃሁት። እነሱ አይተው ነው ደውለው የጠሩኝ።
ጥሩ ወርቅን መርዳት ለምትፈልጉ ሁሉ አድራሻዋን ከስር እንተዋለን። እንኳን አደረሱት ብለናል።
እንኳን አብሮ አደረሰን።
በዲቦራ ፋውንዴሽን ስንት ዓመታት ያህል አደረጋችሁት ይሄንን ስጦታ መስጠት?
ይሄ 11ኛ ጊዜያችን መሰለኝ። በዓላትን ብቻ መነሻ በማድረግ ሳይሆን በተለይ ኮቪድ ከገባ በኋላ Down syndrome ህጻናት ያላቸው ቤተሰቦች ህጻናቶቻቸውን ቤት ጥለው ወጥቶ ስለማይሰሩ በጣም ይቸገራሉ። ስለዚህ አቅም በፈቀደውና ለምነን ባገኘነው ልክ ይህን ቤተሰብ ማገዝ ጠቃሚ ነው ብለን ስለምናስብ እናደርጋለን። እኛ ጋር የሚመጡ ከ1000 በላይ ቤተሰቦች አሉ። በየ15 ቀኑ የቤተሰብ ቀን አለ። እዚህ ይመጣሉ። ምክር የሚቀበሉበት፣ የሚመዘገቡበት ምናምን እንሰራቸዋለን ያልናቸው ስራዎች ገና አልጀመርንም። አልጀመርንም ማለት አንደኛ የራሳችንን TOT ተምሮ ሊያስተምሩ የሚችሉ እዚህ የቀጠርናቸው medical ዶክተሮች አሉን፣ therapy ነርሶች አሉን፣ ሳይኮሎጂስቶች አሉን፣ clinical ነርሶች በአጠቃላይ ወደ 40 አሉን። እነዚህን ለማስተማር curriculum ጨርሰን ኦንላይን ትምህርት ከሚሰጡልን ጋር ተስማምተናል። አሁን September አጋማሽ በፈረንጆች ስልጠናውን እንጀምራለን። ትልቁ ነገር አቅም መገንባት ስለሆነ አቅም የመገንባቱን ስራ እንሰራለን።
እንደው በዓልን ሰው በየቤቱ ሲያከብር በአማረ ሁኔታ ነውና በተለየ ደግሞ ሰዎችን በማገዝ የሌሎችን ደስታ በማየት ማክበር ምን ስሜት ይሰጣል?
ህይወት አንድ የሚኖርባት ነች። 9 ጊዜ መኖር አይቻልም። በቤት ውስጥ የሚኖር ደስታ ጥሩ ነው። በቤተሰብ ውስጥ የሚኖር ደስታ ጥሩ ነው። ግን አካባቢ ጎረቤት መኖሪያ አጥቶ ሲቸገር ለብቻ መደሰት ግን ደስታ ሊሆን አይችልም። ስለዚህ ሁልጊዜ ጠቅላይ ሚኒስትር ዶክተር አብይ እንደሚገልጹት ማዕድ እንካፈል እንደሚሉት እንደዚህ እያገዙ የተገኘችዋን ነገር እየተካፈሉ አብሮ እየበሉ ለብቻ ሳይሆን ደስታውን ወደ ብዙ ቤተሰብ እያዛወሩ እንደ መደሰት ትልቅ ደስታ የለም። በየቤታቸው ሄደው ሲደሰቱ ሁሉ ቤት ደስታ ይፈጠራል። አንዱ እያለቀሰ አንዱ ቢደሰት ዋጋ የለውም። እዚህ ሀገር ዱቄትና ጤና ዘይት ተብሎ የሚታወቀው እነሱ ናቸው የረዱን። በጣም ነው የምናመሰግናቸው። ለሚቀጥሉት ጊዜያት የሚረዱንንም ከአሁኑ ማናገር ጀምረናል። በሚቀጥሉት በዓላትም ይህን መሰል ስራ ለመስራት ዝግጅት አድርገናል። ከአሁን ቀደም በፋሲካ በዓል በምናምን ሰንጋ እያረድን ስጋ እንዲከፋፈሉ እያደረግን ነበር። ስናስብ ያቺ አንድ ቀን ነች። እቺ ዘይት ግን አንድ ቀን ብቻ ሳትሆን ለ10 ቀን ትበቃቸዋለች፣ ለ20 ቀን ትበቃቸዋለች። እና እንትናችንን ብንቀይረው እና ትንሽ የሚያቆያቸው ነገር ብናደርግ ብለን ነው ወደዚህ የመጣ ነው። ለሚቀጥለው ደግሞ ከዚህ የተሻለ ቀጥሎ ደግሞ እነዚህ የምንረዳቸው ረጂዎች ይሆናሉ። ምንም ጥርጥር የለውም።
በጣም እናመሰግናለን። እኛም እንኳን አደረሳችሁ የሚሉት መልእክት ካለ በዚህ አጋጣሚ።
ለመላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ እላለሁ። አዲሱ ዓመት የሰላም፣ የብልጽግና፣ ተባብረን የምንሰራበት፣ ተጋግዘን የምናሳልፍበት፣ አገራችን ወደ ታለመው ወደ ታቀደላት የብልጽግና ማማ የምትወጣበት፣ ሰላሟ የተረጋገጠ የሚሆንበት ዘመን ይሁንልን እላለሁ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።